ሰላም ጤና ይስጥልን የደጉ ሳምራዊ ቤተሰቦች፣ ሰላማችሁ በክርስቶስ ይብዛልኝ። ዛሬም እንደተለመደው አጭር መንፈሳዊ ትረካ ይዘንላችሁ ቀርበናል። በቅድሚያ ቻናላችንን subscribe፣ like፣ share እና comment በማድረግ ሌሎች እህቶች ወንድሞቼ እንዲደርስ በትህትና እየጠየቅኩኝ ወደ ትረካው ገባሁኝ።
የሚያየኝን አየሁት። የክረምት ብርድ በተለያየ ምክንያት ከቤቱ የወጣውን መንገደኛ ፊት አስጨፍግጎታል። ሰጣርጋቸው ደርጉም ከቡድኖቹ ጋር የዕለት እንጀራውን ለመጋገር ታክሲ ውስጥ ገብቷል። እሱም ሆነ ጓደኞቹ የማውራት ፍላጎት የላቸውም። ሌሊት በእነሱ አጠራር ግዳጅ ብለው የሚጠሩት የተደራጀ የሌብነት ስራ ሲሰሩ ስላደሩ እንቅልፍ በማጣት አይኖቻቸው ቀልተው አብጠዋል። የወረዛው የታክሲው መስታወት ላይ የእነሱ ትንፋሽ ተጨምሮበት በጉብ ውስጥ የሚሄዱ አስመስሏቸዋል። ወራጅ አለ ሰጣርጋቸው መስታወቱን በእጁ ጠረግ ጠረግ አድርጎ ወደ ውጭ እየተመለከተ። እጁ ላይ ውፍረቱ እጅግ የሚደንቅ የወርቅ ካቴና አድርጓል። ባለታክሲው ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን የተሰበሰበው ሕዝብ ግርግር ስለፈጠረበት አለፍ ብሎ አወረዳቸው። ስድስት ወንዶችና ሁለት ነጠላ መስቀለኛ ያጣፉ ሴቶች እንደ ኮማንደር በየተራ ዱብ ዱብ አሉና ሰጣርጋቸውን ከበቡት። Hey ጊዜ አናጥፋ፣ ባለፈ ዓመት እንዳደረግነው ቶሎ ቶሎ ሂሳባችንን ዘግተን ውልቅ ነው ሲል አንደኛዋ ሴት አዎ በእናታችሁ መታ መታ እናድርግና ከዚህ እንጥፋ፣ ዛሬ የምንቅመው ጫት መቼም ስትል የቡድኑ መሪ አቋረጣትና ዲሞት ፈርሽን ይዘሻል? በነጠላዋ ደብቃ ስለቷ የበዛ ትንሽ ምላጭ በኩራት አሳየችው። በቃ እኔ አምና ከቆምኩበት ከመቃብር ቤቱ ጎን እቆማለሁ። ዕቃ ከበዛባችሁ እየመጣችሁ አስቀምጡ። የቡድናችን ሕግ በየትኛውም ደቂቃ እንዳትረሱ አላቸው ሰጣርጋቸው። ሕጉ ከመካከላቸው አንዱ ሰው ቀንጥሎት ቢያዝ ብቻውን ይወጣዋል። ስለ ቡድኑ መረጃ ከመስጠት ይልቅ አንገቱን ለሰይፍ ቢሰጥ ይመርጣል። ሰጣርጋቸው ረጋ ባለ ድምፅ ዳይዳይ እግዚአብሔር ይርዳን ሲላቸው ሁሉም ወደ የቤተ ክርስቲያኑ እግራቸውን አፈጠኑ። እሱም ከኋላቸው የጨዋ መልክ ተላብሶ ተከተላቸው። የእጁን ካቴና የአንገቱን ገመድ መሳይ ሀብል ያየ ሁሉ ለእሱ በመስጋት ያዩታል። ሐሳባቸውን ቢረዳ ሌባን ሌባ ቢሰርቀው ምን በደነቀው የሚለውን ተረት ይተርትባቸው ነበር። ቅዳሴው አልቆ ታቦተ ሕጉ እየወጣ ነው። እልልታው ይቀልጣል። ወንዶች ፊታቸውን አብርተው ወደ መድረኩ ቁመታቸውን በፈቀደላቸው መጠን እያዩ እጃቸው እስኪቃጠል ያጨበጭባሉ። ሰጣርጋቸው እግረ መንገዱን አንድ ዘመናዊ ሞባይል በተመስጦ በሚያጨበጭብ ኪስ ውስጥ ሲያይ በተለመደው ፍጥነት ወስዶ ጓደኞቹን ወደ ቀጠረበት ቦታ ለመድረስ በሰው መሃል ይሽሎከለካል። አሁን እልልታውና ጭብጨባው ጋብ ብሎ ለዕለቱ የሚስማማ ስብከተ ወንጌል እንዲያቀርቡ የተመደቡት ሊቀ ጠበብት መድረኩን ይዘውታል። ዛሬ እንደሚታወቀው የሁለት አበይት ሐዋርያት በዓል ነው። ትምህርታችን ግልጥ እንዲሆንልን በወንጌል እጅግ ብዙ ፍሬ ከማፍራታቸው በፊት ስለነበራቸው ሕይወት እናንሳ። ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ ጋር በተቀመጠ ጊዜ ጌታ ሆይ ሁሉም ቢክዱ እንኳን እኔ እስከ መጨረሻው እከተልሃለሁ ሲለው በራሱ ተመክቶ ነበር። ነገር ግን መድኃኒታችን ኢየሱስ ክርስቶስ እውነት እውነት እልሃለሁ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው ጴጥሮስ። ጴጥሮስም ተሟገተ። ነገር ግን ክርስቲያኖች ታሪኩን እንደምታውቁት የመጀመሪያውን አንዲት ሴትን ፈርቶ ካደ። እየቀጠለ ሦስት ጊዜ ሲክድ ጌታችን ኢየሱስ ክርስቶስ በአይሁድ የመከራ እጅ እንዳለ ዞር ብሎ ጴጥሮስን አየው። ቅዱስ ጴጥሮስ የክርስቶስን እይታ እንደ መርፌ ወጋው። ባዶ ትምህርቱ ተገለጸለት። ከዛ ዞር አለና አንጀት ሆድ ዕቃው እስኪናወጽ ይንሰቀሰቅ ገባ። ጌታ እንዳየው ጴጥሮስ ራሱን በራሱ ከሰሰ። እንባዎቹ እሳት ሆነው በጉንጮቹ ላይ እንደ ጎርፍ ጀመሩ። የሰጣርጋቸው ቡድን አባላት እየቀናቸው ነው። የአንገት ሐብል፣ የተንቀሳቃሽ ስልክ ቀፎ፣ የገንዘብ ቦርሳቸው ስብሰባ ለዳግም ሙከራ ተሰማርተዋል። መምህሩ በተመስጦ ትምህርታቸውን እንደቀጠሉ ነው። ወዳጆቼ፣ እኛንም እኮ በተለያየ ኃጢአት ውስጥ ስንመላለስ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንና ምድርን የፈጠረ አባት የማያይን ይመስለን ይሆን? አንዳንዶቻችን ፈጣሪ ሰባተኛው ሰማይ ላይ ስለሚኖር ይሄ የምናየው ሰማይ እግዚአብሔርን እንደ መጋረጃ የሚጋርደው መሰለን እንዴ? እያሉ በሚስብ አንደበታቸው በተመስጦ ይናገራሉ። የሰጣርጋቸው ጓደኞች እየተመላለሱ የሚያስይዙትን ዕቃ በትልቅ ጥቁር ፌስታል አቅፎ ቁጭ ባለበት ጀሮው የአውደ ምሕረቱን ትምህርት እያመጣ ያቀብለዋል። ጀሮ ክዳን የለውም አይደል የሚባለው? ቅዱስ ጴጥሮስ ግን ቀጥለዋል አባ፣ በጸጸት እንባ ኃጢአቱን ሁሉ አጠበ። ትርጉሙ ሸምበቆ የነበረ ስምዖን የተባለ ስሙን ጌታችን ኢየሱስ ክርስቶስ ለውጦ ጴጥሮስ አለው። ጴጥሮስ ማለት አለት ማለት ነው። እንደገናም ጌታችን ጴጥሮስን 3 ጊዜ ደጋግሞ አንድ ጥያቄ ጠየቀው። ጴጥሮስ ትወደኛለህ? አዎ ጌታ ሆይ አለ። ጴጥሮስ ትወደኛለህ? አዎ ጌታ ሆይ። ጴጥሮስ ትወደኛለህን ሲለው ለሶስተኛ ጊዜ አንዲት ኃይለ ቃል ተናገረ። እንደወድህ አንተ ታውቃለህ አለው። በንስሐው ጊዜ ራስን ዝቅ ማድረግን ተምሯልና እንደ ቀደመው ጊዜ ራሱን በትምህርት በትምክህት እንዲህ አደርጋለሁ እንዲህ እፈጥራለሁ አላለም። በኋላም በሕይወቱ ዘመን ሁሉ ባደረገው ክርስቲያናዊ ተግባር ለኢየሱስ ክርስቶስ ያለውን ፍቅር አሳየ። የክርስቲያን ጠላቶች ሰቅለው ሊገድሉት በያዙት ጊዜም እኔ እንደ ጌታዬ እንዴት እሰቀላለሁ? ራሴን ወደ ምድር ዘቅዝቃችሁ ስቀሉኝ በማለት እንደ አለት የጠነከረ እምነቱን ገለጸ። የሰባኬ ወንጌሉ ድምፅ ላፍታ ተገታና መርሃ ግብር መሪው በልህ መናገር ጀመረ። ምዕመናን እባካችሁ ከሌቦች ራሳችሁን ጠብቁ። በጣም ብዙ አቤቱታ እየደረሰን ነው። ሞባይል ስልኮች በሴቶች በኩል ቦርሳቸው በምላጭ እየተቀደደ እየተወሰደ ነው። ወንዶችም ኪሶቻችሁን ጠብቁ። በረት የገባ ሁሉ በግ አይደለም አለና ይቅርታ ጠይቆ ድምፅ ማጉያውን ለሊቀ ጠበብት ሰጣቸው። ሰጣርጋቸው የፕሮግራም መሪውን የእልህ ንግግር እየሰማ ፈገግ ለማለት ሞከረና አንዳች ነገር ሽምቅቅ አደረገው። ቀና ብሎ ወደ ሰማይ ተመለከተ። ሰማይ እንደ ድሮ ነው። ሊቀ ጠበብት የቅዱስ ጳውሎስን ታሪክ ማስተማር ቀጥሏል። ሰማዕቱ ቅዱስ እስጢፋኖስ ሲወገር ልብሳቸውን ከወጋሪዎች ጋር ተስማምቶ ይጠብቅ የነበረ ሴት ወንዱን እያስያዘ በእስር ቤት ሁሉ ሞላ። በኋላም የበለጠ ክርስቲያኖችን ለመያዝ እንዲያመቻቸው የድጋፍ ደብዳቤ ለማምጣት ወደ ደማስቆ ሲሄድ በመንገድ ዳመና ጋረደውና ሳውል ሳውል ስለምን ታሳድደኛለህ አለው። በአምላካዊ ድምፅ ጌታ እኮ ሳውልን ማጥፋት ወይም መቅጣት አቅቶት አይደለም፣ ምስክር ሲሆነው ምርጥ ዕቃ አድርጎ መርጦታልና። ጌታ ሆይ አንተ ማነህ አለ ቅዱስ ጳውሎስ ግራ ገብቶት። እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ተመልከቱ እንግዲህ አሉ አባ፣ ተመልከቱ እንግዲህ። አንዳንድ እናቶች ከንፈራቸውን በተመስጦና በሐዘን ሲመጡ ከሚያሰሙት ድምፅ ሌላ ሁሉም በያለበት ቆሞ ጆሮውንና ልቡን ሰጥቷቸዋል። ስራ ላይ ከተሰማሩት የሰጣርጋቸው ቡድኖች በቀር ቅዱስ ጳውሎስ ኢየሱስ ክርስቶስን እኮ በአካል አልተገኘውም። ታዲያ እንዴት ታሳድደኛለህ አለው። ክርስቲያን ማለት በክርስቶስ ያመነ ማለት አይደለም ወገኖቼ፣ አይደለም ወይ ሲሉ ከፊቱ ያሉ ሕፃናት ድምፃቸውን ከሌሎች አጉልተው ነው ብለው መለሱ። ሳውል የሚያሳድድ የነበረው ክርስቲያኖችን ነበርና ዛሬ እኛም ስንቶቻችን አሳደናል ወገኖቼ። አሁን መርሃ ግብር መሪው የተናገረውን ሰምታችኋል አይደል? እዚህ መድረክ ላይ ብዙ ምዕመናን ንብረታቸውን ተገፈው እያለቀሱ ነው። ማን ነው ከዚህ መሃል በክርስቲያኖች ላይ እጁን የዘረጋው? ዛሬም መድኃኔ ዓለም ሳውል ሳውል ስለምን ታሳድደኛለህ ይለናል። ወይስ በየስማችን ካልጠራን አይሰማንም? ቅዱስ ጳውሎስ የኦሪት ቃል ነበርና ማሳደድ ስለ አምልኮቱ ቀንቶ እንጂ ስለ ሆዱ አልነበረም። እሱን 3 ጊዜ የዓይኖቹን ብርሃን በመጋረድ የቀጣ አምላክ እኛንማ እንዴት ባለ ጨለማ ይቀጣን ይሆን? እሱን አምነው በተሰበሰቡ ክርስቲያኖች ላይ ደክመው ያፈሩትን በመስረቅ በማታለል ልጆቹን እያሳደድን ነው። ይህን ያደረግክ ወንድሜ ሆይ፣ ይህን ያደረግሽ እህቴ ሆይ መድኃኒታችን ኢየሱስ ክርስቶስ ለምን ታሳድደኛለሽ ይልሻል አልያም ይልሃል ሲሉ ሰባኪው ሰጥ አርጋቸው እጆቹ መንቀጥቀጥ ጀምረዋል። ሊቀ ጠበብት በሰውኛው ባህሪያቸው ሁሉንም እያዩ ያስተምራሉ። በእሳቸው አካል ላይ ግን ለሰጣርጋቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ ዓይኖች ታዩት። የተጨነቁ ዓይኖቹን ወደ ሰማይ ላካቸው። ከዚያም የክርስቶስ ዓይን ነበር፣ ወደ መሬት አቀረቀረ። በዚያም የክርስቶስ ዓይን ነበር። ለካ እስከ ዛሬ ክርስቶስ ያየኝ ነበር፣ ያላየሁት እኔ ነኝ አለ በልቡ። ሊቀ ጠበብት እንደቀጠሉ ነው። ወገኖቼ፣ የእኛ አምላክ የቀደመውን በደላችንን ሳይሆን የኋላውን ብርታታችንን የሚመለከት ነውና ቅዱስ ጳውሎስ ጨርቁ እንኳን ድውያንን ይፈውስ ዘንድ እጅግ ብዙ ጸጋ በዛለት። ሐዋርያው ጳውሎስም እውነት ለሆነው ፍጹም ፍቅር ሊጠራው ለእኛም ሳይገባ ቁስላችንን ለቆሰነልን፣ እሱ ታሞ ለፈወሰን፣ ተጠምቶ ላረካን፣ ተርቦ ላበላን ለጌታችን ለኢየሱስ ክርስቶስ ሲመሰክር አንገቱም በሰይፍ ተቆረጠ። ሰማዕታትን በዚህች ቀን ተቀበለ። ዛሬ ሐምሌ 5 ቀን የምናከብረው ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን የተቀበሉበት ቀን በመሆኑ ወገኖቼ እኛስ አንገታችንን የምንሰጠው ለማን ነው? ለዘላለም ሕይወት ለሚሰጠን ለአምላካችን ነው ወይስ በተንኮል ለሚተባበረን ባልንጀራችን? ሰጣርጋቸው ጥቁሩን ፌስታል እንደያዘ ድንገት ብድግ አለና በሰዎቹ መሃል ወደፊት ይገሰግስ ጀመር። አንዱ ባልንጀራው ያገኘውን ይዞ ወደ እሱ ሲመጣ በሰው መሃል ሲሽለከለክ ያየውና ለእኔም በጠቆመኝ ይሻል ነበር እያለ ባይኑ ይከተለዋል። የቡድናቸው መሪ ግን ግቡ ቅርብ አይመስልም። አሁንም በሰዎች መሃል ወደፊት እየተሽለከለከ ነው። ሊቀ ጠበብት እንደቀጠለ ነው። ቅዱስ ጳውሎስ አሳዳጅ የነበረ ቢሆንም በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅር በዝቶለት ሲሄድ ከእሱ ጋር ልኖር ናፍቃለሁ እያለ በሙሉ ልቡ ይናገር የነበረው ስለ ስሙ ታስሮ ተገርፎ ተሰቃይቶ እያሉ ሲናገሩ አንድ ወጣት፣ አንድ ሰውነቱ ሞላ ያለ ወጣት እግራቸው ስር ተንበርክኮ ከፌስታል ውስጥ ብዙ ቦርሳዎች፣ ተንቀሳቃሽ ስልኮችና ወረቀቶችን ዘረገፈው። ሊቀ ጠበብት ግራ ተጋብተው ወደ ልጁ ተጠጉና ልጄ ሆይ ምንድን ነው አሉት። ሰጣርጋቸው አንገቱ ላይ ያለውን ወርቅን እየፈታ ቀና ብሎ አያቸው። እሳቸው ዓይን ውስጥ የኢየሱስ ክርስቶስን ዓይን አየ። ዓይኖቹ በእንባ ተሞሉና በለሆሳስ የሚያየኝን አየሁት አላቸው። እግራቸው ስር ተደፋ። ሊቀ ጠበብት በርከክ አሉና በፍቅር አቀፉት። ልጄ ስም ማን ነው ብለው ጠየቁት። ሰጣርጋቸው ስለ አንገታቸው ውስጥ ተሸጎጠ። ሕዝቡ ግራ ተጋባ። ግራ በመጋባትም በመንፈስ ማጉረምረም ጀምሯል። ሊቀ ጠበብት በፍጹም ፍቅር ግንባሩን ሳሙና እኔስ ምሕረት ብያለሁ አሉት። የእጁን ወርቅ ካቴና ሊያወልቅ ሲታገል እያገዙት እግዚአብሔር ይፍታ ልጄ፣ እግዚአብሔር ይፍታ ይላሉ ደጋግመው። እናም ዛሬ ሁላችንንም የሚያይንን አምላክ እያየን በፍቅርና በቸርነት እንኑር። የሚያየኝን አየሁት። በዚህ አበቃሁኝ። ወስብሐት ለእግዚአብሔር።